ሰላም ውድ ያሱ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ። ውድ ያሱ ቤተሰቦቼ ወይ ደግሞ እኛ ደህና ነን። ሰላም ውድ ያሱ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኛ ደህና ነን። ዜዴ።
እሺ፣ ሰላም ጤና ይስጥልኝ። ውድና የተከበራችሁ ያሱ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኛ አለን እግዚአብሔር ይመስገን። እንዴት ይዟችኋል? ስራ፣ ጤና፣ ህይወት ሁሉ ሰላም? እኛ ጋር እግዚአብሔር ይመስገን ሁሉም ሰላም ነው። እየተሰደብን ምንም እያልንም አለን አለሁ። ደብሮኛለሁ ወይስ አለሁ ደብሮኛለሁ። አሱዬ።
አይዞሽ እኔ እኔ ያለሁልሽ፣ እኔ ያለሁልሽ ይደብርሻል።
እንደው እምቢ ካላችሁ ሚሪንዳ ወይ ጁስ ጠጥቼ ነው የምሞትላችሁ። ይሻል አበዛችሁትም።
ያ ብዙዎቻችሁ እንግዲህ ዜድዬን የተረዳት የለም። እውነቱ ስለመናገር ዜድን ማንም የተረዳት የለም። ትክክል ናችሁ እኮ የሰው ትዳር ተበጥብጦ ሊሆን ይችላል። ትክክልም ነው ተበጥብጧል። ግን በቃ እሺ ለዚችስ ማን ይቁምላት ነው። Okay አዩ ጋር ችግር አዩ ጋር ከሆነ አዩን ማስቀየም ከሌለብን የአዩን ነገር okay ከተቀበለችን ይቅርታም ለማድረግ እንሞክራለን። ነገሩን ከተቀበለችው አንለቀውም። የልጅ አባቱን ግን አንለቀውም። ምክንያቱም ግዴታ ልጁን ማሳደግ አለበት። ሲቀጥል ደግሞ በስደት ሆና ብዙ ገንዘብ ልካለታለች እና ያን ገንዘቧን ዞሮ ዞሮ እሱ ከእሷ እየተቀበለ ያው ከዚያ መጣ አይላትም። እና በቃ እንግዲህ ምንድነው እኛ ያሰብነው ያ ብዙዎቻችሁ ተቃይማችሁናል፣ ተቃውሟችሁናል። እኔም በግሌ በትዳሬ ላይ ራሱ ትልቅ ጸብ ነው የመጣብኝ። ግን በቃ ምንም አንደኛ okay ሊስተካከል ይችላል። ትልቅ ጥፋት ነው አውቃለሁ። ግን በእኔም ቢሆንብኝ ደስ አይለኝም። ግን እዚህ ጋር ልጅቷ እውነት አላት። እዚህ ጋር የታየው አሁን ቀጥታ በቃ በንዴት እዛ ጋር እሷ ህይወቷ ላይ የደረሰበት ጫና ነው እዛ ጥግ እስክትሄድ ያደረጋት። እና ያን ነገር እሷ የሰውን ትዳር መበጥበጥ እዛ ጋር አዩን ማስቀየም ፈልጋ አይደለም። አዩ አሁንም ጥሩ ሰው ናት። እሷን ማስቀየም እኛ አንፈልግም። ግን በቃ እሱን ማግኘት አልቻልንም። እሱን ለመያዝ ከባድ ሆነብን። እና ያላት አማራጭ እስኪ ምናልባት እሷን ሄጄ ስበጠብጥ ምናልባት ልጁን ለመርዳት ካመነልኝ ልጁን ከረዳልኝ ብላ ነው አፍጥጣ እሷ ጋር ሄደችው ማለት ነው። እና ብዙዎቻችሁ ደስተኞች ስላልነበራችሁ ማለት ነው ማርላችሁም። እኔም ብዙዎቻችሁ እኔንም የተቃወማችሁም የተሳደባችሁም አላችሁ። ግን ልክ ናችሁ። በእናንተ ቦታ ብሆን እኔም እንደዛ ነው የምናገረው። ግን ልጅቷ ማንም ከጎኗ የለም። እስከ ጥግ እኔ እስከ መጨረሻው በቃ እሷን አግዛታለሁ ነው። እዛ ጋር ትዳርን በጠብጣለን አይደለም። ልጁን አምኖ መርዳት አለበት። ሲቀጥል ደግሞ ሀቋንም ማመን አለበት። ሀቋንም ግዴታ ነው ማካፈል አለበት። ማካፈል ያለበትን ነገር አቅሙ የሚችለውን ትዳሩን ሳይነካ በግሉ ማድረግ ያለበትን ማድረግ አለበት። ስለዚህ አዩም ደግሞ ይሄን ነገር ማአረል ዜድዬ ማመን አለባት።
አይ እዚህ ጋር እኮ አሁን ብዙዎቹ ምን እንደሚሉ ታውቂያለሽ? 13 ዓመት እኔ 13 ዓመት ነው ከእሱ ጋር ማለት ነው መጀመር። እሷ ደግሞ አንድ 8 ዓመት ሆናት መሰለኝ። የ8 ዓመት ትዳሯ ነው እና ለምን እንደዚህ ታደርጊያለሽ ምናምን ይላሉ። እኔ ግን ከእሷ በፊት ነኝ ካዩ በፊት ማለት ነው። እኔ እና እሱ ከተዋወቅን 13 ዓመት
የልጅነት ጓደኛሽ ነው። ያው አልወለዳችሁም እንጂ በሰዓቱ ማለት ነው።
በሰዓቱ አሁን ነው ይሄን የወለድነው። 13 ዓመታችን እኔ እና እሱ ከተጋባን እና እዛ እየሰራሁም ገንዘብ ለሱ ነበር የምልከው። ያው ቤት ሰርቻለሁ አለኝ። እንግዲህ አሁን የገቡበት ቤት የኔ ቤት ነው፣ የራሴ ቤት ነው። የእሱ አይደለም።
ኪራይ ነው እኮ ብላ እንደውም አዩ ሰርታበታለች።
አዎ ያው ተከራዩ ብላ ነው የለቀቀችው፣ ግን የራሴ ቤት ነው። ዞሮ ዞሮ እውነታውን ወደፊት እናውቀዋለን። ንጹህ ገንዘብሽ የትም አይሄድም።
አዎ ትክክል። ላብሽ የትም አይሄድም።
አዎ እና ለጊዜው ያው እንትን ብንልም ብንጋጭም መስማማታችን አይቀርም። ምክንያቱም ፈጥረናል።
አዎ ልጅ ካለማ የሰው ልጅ እኮ በመሀል ምንም ችግር አይደርስበትም።
ምንድን ነው?
ባህራንዬ እና ያው ሀቋን ለማስመለስ ሲቀጥል ደግሞ በቃ ያው እንግዲህ ካዩ በፊት ነኝ ብላለች ዜድ እና ካዩ በፊት ነኝ ብላለች። ስለዚህ ይሄም ሀቅ አለ። እንግዲህ ምንድነው አሁን በወረቀት የተረጋገጠ ሳይሆን ማንኛውም እህቶቻችን ማንም ሰው normally ይተዋወቃል፣ በሚዲያ ሊተዋወቅ ይችላል፣ በአጋጣሚ በልጅነት ሊገናኝ ይችላል። እና እንግዲህ ውድ ያሱ ቤተሰቦቼ ያው እንግዲህ ዜድን ባለችው መሰረት ማለት ነው እና ያው ብዙ ሀቅ ያለ ብላለች። ያው ሀቁን አምኖ መሸጥም ያለበትን ነገር ሽጦ የካደው ነገር ካለ አምኖ ማካፈል አለበት ማለት ነው ንብረቷ። እኔ ደግሞ ከጎኗ ነኝ። በቃ ላቧ የማውቃት ልጅ ናት፣ የስደት ጓደኛዬ ናት።
እና ምንድነው እኛ ማለት የምንፈልገው ያው በእኔ በጣም ተቆጥታችሁኛል፣ ብዙ ነገር ብላችኋል። ግን በቃ እኔ እስከ መጨረሻው ከጎኗ ነኝ። በቃ ፍጻሜው ግዴታ ነው፣ ማየት አለብን። እስከ ዛሬ ደብቀዋለች፣ አምቀዋለች። እንደውም እኮ የተጎዳችው እሷ ናት። ምክንያቱም እስከ ዛሬ ለፋችበት፣ ንብረቷን አጥታለች። ካዩ በፊት እንግዲህ ትዳር ይሆነኛል ብላ የነበራት ሰው ነው እና እሱንም አጥታለች እና ሁለት ነገር ነው ያጣችው። እዚህ ጋር ግን የተደላደለ ነገር ስላለ ወደዛ ጋር መሄድ የለብንም። እዚህ ጋር የተጎዳችው እሷ ናት። እሷንም ደግሞ ችግርሽ ምንድን ነው ማለት ያለብን። በቃ ከአቅሟ በላይ ሲሆን ነው አዩ ጋር አፍጥጣ ሄደችው። አላምንም ሲላት ነው እንጂ አዩን ክፉ አድርገን አይደለም። አዩ ምንም የምታውቀው ታሪክ የለም። እና በዚህ አጋጣሚ በአዩ ምክንያት የምትወቅሱን አዩ ምንም የምታውቀው ታሪክ የለም። እሷን ብለን አይደለም። እሱ በቀላሉ አላምንም አልያዝም ሲላት እሷ ጋር አፍጥጣ ሄደች። ይሄ ነው በቃ የሆነው። እና አሁንም በቀላሉ አትተወውም። እሷ ግዴታ ማመን አለበት። ሀብቷንም በቃ ያላትን ንብረት በሙሉ ማካፈል አለበት። እና ይሄ ነው ያለው እውነታ። እና እኔ ደግሞ ከጎኗ ሆናለሁ። በቃ ምንም ግዴ እኔ ጓደኛዋ ነኝ፣ ግን እስከ መጨረሻው ከጎኗ ሆናለሁ። መርዳት ባለብኝ መንገድ በሀሳብ በምንም መረዳታለሁ። ምንም ይምጣ እኔ በራሴ በህይወቴ በትዳሬ ትልቅ ችግር ገጥሞኛል። ግን በቃ ምንም ይምጣ እሱን ደግሞ አንቺ ሄደሽ ለቴዲ ታስረጂዋለሽ ያለውን ነገር ማለት ነው። እና እሱም ወደዛ የሰው ትዳር ለምን ትበጠብጣላችሁ ነው የሚለው እና ትክክል ነው። እንደ ማንኛውም ሰው ነው እያየ ያለው እንደ ሰው። እኔም ባይ እንደዛ ነው የምለው። ግን በደንብ ስላልተረዳት ያለ የልጅቷን ምን ያህል መስዋዕት እንደከፈለች የተረዳት ሰው የለም እና አስረድተሽ ለእሱም ታስረጂዋለሽ ዜድዬ። እና እኔም ወደፊት ከባድ ነገር ሊገጥመኝ ይችላል በትዳሬም በህይወቴም። ግን በቃ ፍጻሜውን ማየት ፈልጋለሁ።
ስነ ስርዓት አላችሁ ባህራን። እሺ ሁለተኛ
እና ፍጻሜውን ማየት ፈልጋለሁ የዜድን። እኔ እንዲህ በቀላሉ አልተውላትም እና ምተዋትም ሰው አይደለሁም። ማንም ከጎኗ የለም። ሌላው ብዙ ነገር ብዙ ሰው አሽቃባጭ አለው። እሷ ግን ማንም ከጎኗ የለም። እኔ ደግሞ ከጎኗ ነኝ። እና ዜድዬ ምንድን ነው ሀሳብሽ አንቺ? እስከ መጨረሻው
እንግዲህ ያው ከጎኔ እስከ መጨረሻው ድረስ መክሰስ ነው ያለኝ አማራጭ። እኔ በጸባይ ጠይቄያለሁ ሁሉንም ነገር ያው ግን በጸባይ መጠየቅ አልቻልኩም። በጸባይ እምቢ ካሉ በጸብ መሆኑ አይቀርም። እንደዛ ነው እንግዲህ ብቻ ምን እንደማደርግ ራሴን ጨንቆኛል፣ ግራ ገብቶኛል ማለት ነው። የሚረዳኝ የለም።
አይዞሽ ዜድዬ። አዎ ብዙዎቹ ምን መሰለሽ የሚሉት በቃ እንዲህ ለምን እሷ ባለትዳር ምናምን ምንድነው ባለትዳር መሆኑን አታውቅም እሷ በቃ አይደል ባለትዳር እያወቀች እሷ አትገባበትም፣ እስከ መውለድም ደረጃ አትሄድም። ግን ያው ብዙ እሷ ብቻ እሷ ሚዲያ ላይ ትውጣ እንጂ እንዲህ ህይወቱን አስተካክሎ ስላገኘችው ተጋፈጠችው እንጂ ማለት ነው። ብዙዎቹ እንዲህ ብዙዎቹ የሚጎዱ አሉ በእንደዚህ ነገር ማለት ነው። ግን የዚህ እና እንግዲህ ያሱ ቤተሰቦች የምንላችሁ ነው። ብዙዎቻችሁ የተቆጣችሁኝ እኔ ከጎኗ ስለሆንኩ ነው የተቆጣችሁኝ። ምስኪን በቃ የስደት እህቴ ጓደኛዬ ናት እና በቃ ምን ችግር አለ ባግዛት። ማንም ከጎኗ ሰው የለም። ባለትዳር ምናምን አታውቅም እሷ ባለትዳር መሆኑን መጀመሪያ ማንም ሰው እንደሚሸወደው ማለት መሸወድ ሳይሆን በቃ ብዙ ወንዶች እሷ አይደለችም፣ በጣም ብዙ ሴቶች የተሸወዱ አሉ፣ ሚዲያ ላይ ወጡም ያልወጡ። ግን በቃ እሷ ደግሞ እዛ ጋር አሁን አገኘችው አለ እስከ ዛሬም ፈርታ ነበር። የሰው ህይወት በጠብጣለሁ፣ የሰው እንደዚህ ያደርጋለሁ ብላ ነው። በቃ ከአቅም በላይ ሲሆን ድብልቅልቅ አደረገችው፣ እውነቱን አወጣችው። እና የምትፈርዱ ውድ እህቶቼ አልፈርድባችሁም። እናንተ ፊት ለፊት የምታዩትን ነው ያመናችሁት። እና እሷ ግን እስከ ጥግ ምን ያህል መስዋዕት እንደከፈለች ታውቃለች። እና እስከ ጥግ የመሄድ እቅድ ነው ያላት። እና እንግዲህ ያው እኛም ደግሞ ከፈጣሪ በታች ባለኝ መንገድ እኔ አግዛታለሁ። እንደውም ሌላም ሰው የሚያግዛት ከጎኗ የሚሆን ሰው ብናገኝ በቃ መርዳት ያለበት ሰው ቢረዳት እና እኔ እስከ ራሴ እስከ ቤቴ ድረስ ነው ህይወት ቤቷ እንትን ጸብ የገባብኝ ህይወቴ ላይ ማለት ነው። እና የራሴም ትዳርም እየተበጠበጠ ነው። ግን በቃ እኔ እስከ መጨረሻው እሄዳለሁ። ምንም ቢመጣ ምንም ሀቋ እስኪወጣ ድረስ ከጎኗ ነኝ እና አንለቅም። እሱ በዛም ቢል በዚህ ቢስተባበልም አንለቅም። እሱም ማግኘት ካልቻለን ያው ባለቤቱን ተጠያቂ ባናደርግ ምንም ባታውቅም፣ ግን ደግሞ ባለቤቱን ስንይዝ እሱ ራሱ ይመጣል። ባለቤቱን ስናፋጠጥባት እና እንግዲህ ውድ ያሱ ቤተሰቦች የምንላችሁ ፈልገን ነው። ያው ዜድዬም እንግዲህ አይዞሽ፣ አሁንም ከጎንሽ ነኝ፣ እንሄዳለን እስከ ጥግ ዜድዬ። እና በቃ በመጨረሻ ማለት የምትፈልጊው ነገር ካለ የሆነ ነገር በያቸው።
እሺ እንግዲህ
ከቻላችሁ ያው በሁላችሁም በቃ አግዙን፣ በሀሳብም ስድብም ቢሆን ስደቡን፣ ያው የሆነ መጨረሻውን እስክናይ ስደቡን፣ ችግር የለም እንቀበላለን። ግን ጥሩ ሀሳብ ካላችሁ በጥሩ ሀሳብ ደግፉ። የሰው ትዳር አፍርሱን አናፈርስም። ያው ግን እሱ በቃ አምኖ ይሄ ይሄ ነው እረዳለሁ እስከሚል ድረስ ነው እኛ የተጋፈጥ ነው። በቃ ሰው እንዲረዳን በማለት ነው እንጂ እሷን ማስቀየም ፈልገን አይደለም አዩን ያስቀየምናት። እና እኛ ነገሩን ሰውየው ካመነ ንብረቷን ከሰጠ እሷን ይቅርታ እንላታለን። በቃ በይቅርታ ያው የማይመለስ ነገር የለም። ካመነልን በይቅርታ አይደል? በይቅርታ ያው እሷን እንግዲህ ይቅርታ እንጠይቃለን። ምንም የሰው ልጅ ከይቅርታ በላይ ምንም ማለት አይደለም። ግን ያው ትዳሩንም ይበትን አይደለም፣ ግን ሀቁን ያውጣ፣ ልጁንም ይርዳ፣ ይመን፣ ልጁን ይርዳ። እኛ በዚህ ነው በቃ እንግዲህ እና እንግዲህ ሰላማችሁ ብዝት ይበልልን።
ስትይ ምኑን ነው? ቆይ ምኑን ነው ይመን
ማለት? ሀቅሽን ማመን አለበት፣ ማካፈል አለበት እንጂ ልጁንማ አምኗል አይደል? ልጁን ያው ልጁ እንደሆነ አምኗል። ግን ተቆራጭ ያደርጋል። እስከዛሬ ተደብቆ ነው የቆየው አይደል?
አሁን ትቷል።
Okay።
በፊት ይረዳ ነበር። ያው እንግዲህ እንደነገርኳችሁ መደጋገሚያ ይሁንና ስራ ነኝ እያለ ነው የሚሄደው ገብቶሻል። ያው እኔ ስራ ነው ብዬ ነበር ማምነው፣ መርዳትም አቁሟል አሁን።
ስለዚህ ይረዳ ነበረ፣ መሀል ላይ መርዳቱንም አቁሞናል። እና ያ ነገር ነው አንቺ ፊት ለፊት ሲወጣብሽ ነው አደባባይ ወጣሽ። ሚስቱንም ሄደሽ ትዳሩ ላይ ያው በዛ ልክ እንድትሄጂ ያደረገሽ። እና እንግዲህ ያው እውነቱን እየሰማችሁ ነው ከራሷም። ስለዚህ በቃ ግዴታ ነው። አሁን ደግሞ አምኗል፣ ያው ልጅነቱን አምኗል። ቀሪውን ነገር ደግሞ ያለሽን ሀቅሽን የሆነ ነገር በስነ ስርዓት መርዳትም ካለበት ይርዳ ነው እንጂ እሱን ትዳር ማንም አይበጠብጥም። ልጁን ከረዳ ሀቅሽን እንትን ከሰጠ ያው የእሱ ትዳር አይበጠበጥም። በቃ ስለዚህ ያው ተመልሶላችኋል። እንግዲህ ውዳሱ ቤተሰቦቼ እኛ ትዳር አንበጠብጥም። ትዳር የመበጥበጥም ሀሳብም አላማም የለንም። ግን ብዙ ሰው አልተረዳም። ዜድን ከኔ ውጭ ማንም የተረዳት የለም። እስኪ መጨረሻውን አብረን እናያለን። ግን ሰላማችሁ ብዝት ይበል። እንወዳችኋለን። ብትሰድቡንም እንወዳችኋለን። ኑሩልን። ቻው በላቸው። ባህራን ቻው በላቸው። ቻው ወዳችኋለሁ በላቸው። ቻው ቻው።
ኧረ ልብሴ እንደሌለኝ።